በዛሬው ትምህርታችን ውስጥ የምናነሳው የሉዓላዊው የእግዚአብሔር ባህሪና ድህነት የሚባለው ነገር፣ salvation የሚባለው ነገር ምንድነው እሱ የሚያገናኛቸው ነገር የሚለውን ነገር ነው የምናየውና ድህነታችን የእግዚአብሔር ባህሪ ውጤት እንጂ እግዚአብሔር በእኛ የሰራው ስራ ውጤት አይደለም። አንዳንድ ሰዎች ለመዳናቸው ማስረጃ አድርገው የሚያስቡት እግዚአብሔር በእነሱ ህይወት የሚሰራው ስራ ወይም የሰራው ስራ፣ በተለይ በዚህ ዘመን በሰውየው ህይወት ውስጥ የሚሆን ምናምን ምናምንና ነገር ካየን በቃ ሰውየው ድኗል፣ እኛም ድነናል ብለን ነው የምናስበው። ግን እሱን ዛሬ በእግዚአብሔር ቃል ቁልጭ አድርገን እናየዋለን። ሮሜ መጽሐፍ ምዕራፍ 1 ቁጥር 1፣ ምዕራፍ 11 ይቅርታ፣ እንደዚህ ይላል። እንግዲህ እግዚአብሔር ሕዝቡን ተዋቸውን ብዬ እጠይቃለሁ። በፍጹም። እኔ ራሴ ከብንያም ነገድ የአብርሃም ዘር የሆንሁ እስራኤላዊ ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። ኤልያስ በእስራኤል ላይ ክስ ወደ እግዚአብሔር እንዴት እንዳቀረበ መጽሐፍ ስለ እርሱ ምን እንደሚል አታውቁምን? ጌታ ሆይ፣ ነቢያትን ገድለዋል፣ መሠዊያዎችን አፍርሰዋል፣ እኔም ብቻዬን ቀረሁ፣ ሊገድሉኝም ይፈልጋሉ። እግዚአብሔር የሰጠው መልስ ግን ምን ነበር? ለበኣል ያልሰገዱትን 7,000 ሰዎች ለራሴ አስቀርቻለሁ። በአሁኑ ጊዜም እንደዚሁ በጸጋ የተመረጡ ትሩፋን አሉ። እንግዲህ በጸጋ ከሆነ በስራ አይደለም። በስራ ቢሆንማ ኖሮ ጸጋ ጸጋ መሆኑ በቀረ ነበር ብሎ የእግዚአብሔር ቃል ይናገራል። እምነት የሚባል ማን ነው? ይሄ በእምነት የሚገኘውን የእግዚአብሔር ጽድቅ በማግኘት ለመዳን የቻልነው ቅድም እንደተናገርኩኝ ከእግዚአብሔር ባህሪ የተነሳ እንጂ እግዚአብሔር በእኛ ሕይወት ውስጥ በሁሉን ቻይነቱ ተነስቶ ካደረገው ነገር የተነሳ አይደለም። ትንሽ ወደ ኋላ ልወስዳችሁ እፈልጋለሁ። የእስራኤል ሕዝብ እግዚአብሔር የመረጠው ሕዝብ ነው። የእስራኤል ሕዝብ አባቶች ከሱ ወገን ናቸው። ምዕራፍ 10 ቁጥር 1 ጀምሮ እንደሚነግረን አባቶች ከነሱ ወገን ናቸው። አባቶች ማለት አብርሃም፣ ይስሐቅ፣ ያዕቆብ ከእስራኤል ወገን ናቸው። ኪዳን ደግሞ የተሰጠው በመጀመሪያ ለነሱ ነው። ኪዳኑን እግዚአብሔር የገባው ለነሱ ነው፣ ለዛ ለእስራኤል ሕዝብ። እንደገናም አምልኮና የመቅደስ ስርዓት ወይም እግዚአብሔርን ማምለክ ከሌላው የምድር ሕዝብ ሁሉ መጀመሪያ እድሉ የተሰጠው ለእስራኤል ማህበረሰብ ነው። ሰው ሁሉ ድንጋይ፣ ዛፍ፣ ወንዝ ሲያመልክ እስራኤል ጂሆቫ የሚባለው አምላክ ተገልጦለት ለዛ ለአንዱ አምላክ ብቻ ይሰግድ ነበረ። ስለዚህ በአምልኮም ቢሆን የመጀመሪያዎቹ እነሱ ናቸው። ይሄን እግዚአብሔር በእነሱ አድርጓል። ያንን ሕዝብ እግዚአብሔር ሲያዘጋጅ። ይሄ ብቻ አይደለም። ይሄ የእስራኤል ሕዝብ እግዚአብሔር በሕይወቱ በሱ ከሰራው ስራዎች መካከል ግዙፉ ኢየሱስ ክርስቶስ ራሱ በስጋ የዘር ሐረጉ የሚቆጠረው በእስራኤል ማህበረሰብ ውስጥ ነው። ከዚያ ነው ጌታ ኢየሱስ የመጣው። ስለዚህ እግዚአብሔር የደህንነትን ስራ በሚሰራበት ወይም ሰዎችን ለማዳን ባለው እቅድ ውስጥ እና ስራ ውስጥ እግዚአብሔር እስራኤልን እንደ nation፣ እንደ ህዝብ መርጦ ተጠቅሞባታል። አንድ ይሄ ብቻ አይደለም። ከተመረጠው ከእስራኤል ህዝብ መካከል ደግሞ ከአንዳንድ ሰዎች ጋር እግዚአብሔር በግል ከነዛ ሰዎች ጋር እግዚአብሔር ተደራድሯል። ከነዛ ሰዎች ጋር እግዚአብሔር ተገናኝቷል። በነዚያ ሰዎች አማካኝነት እግዚአብሔር የዘላለም ፕሮግራሙን ሰርቷል። ይሄ አስተሳሰብ እስራኤል በክርስቶስ ኢየሱስ የተገለጠውን የእግዚአብሔርን ጸጋ እንዳትቀበል እንቅፋት ሆኖባታል። ድህነትን እንዳታገኘው እንቅፋት ሆኖባታል። ትዝ ይላችሁ እንደሆነ መጥምቁ ዮሐንስ አገልግሎት በጀመረ ጊዜ በማቴዎስ ወንጌል ምዕራፍ 3 ላይ እንደምናገኝ እንደዚህ የሚል ስብከት ሰብኮ ነበረ። የእግዚአብሔር መንግስት ቀርባለችና ንስሐ ግቡ አላቸው። ከዛ በኋላ እንደዚህ አላቸው፣ የአብርሃም ዘር ነን ማለትን አቁሙ አላቸው። የአብርሃም ዘር ነኝ ማለት አሁን አይሰራም። ንስሐ መግባት ነው ያለባችሁ። ለንስሐ የሚገባ ፍሬ አፍሩ። የአብርሃም ዘር ነኝ ማለት ዝም ብሎ አይሁዳዊ ነኝ ማለት እንዳይመስላችሁ። የአብርሃም ዘር ነኝ፣ እስራኤላዊ ነኝ ማለት የእግዚአብሔር ምርጥ ወገን፣ የእግዚአብሔር ቅዱስ ሕዝብ። ምክንያቱም መጽሐፍ ብሎ የሚናገረው በምድር ካለ ሕዝብ ሁሉ እናንተ ለኔ ቅዱስና የንጉሥ ካህናት ትሆኑ ዘንድ መረጥኳችሁ ብሎ እግዚአብሔር የተናገረው ለዚህ ሕዝብ ብቻ ነው። ስለዚህ አንድ ሰው አይሁዳዊ ነው ሲባል ዝም ብሎ አይደለም። እና እነዚህ ሰዎች አለባችሁ ንስሐ ግቡ እያለ በነገራቸው ጊዜ ምን ማለቱ ነው? እኛ ንስሐ የምንገባው ምን አይነት ንስሐ ነው የምንገባው? እኛ ያስፈልገናል ወይ ንስሐ? ምክንያቱም እኛ የአብርሃም ዘር ነን። እኔ ክርስቲያን አይደለሁ እንዴ? ጌታን የተቀበልኩ የዳንኩ አይደለሁ እንዴ? ምን ማለቱ ነው ብለን እንደምንጠይቀው ማለት ነው። ይጠይቁ ነበረ። ምክንያታቸው ምንድን ነው ካላችሁ ቅድም የነገርኳችሁን ነገሮች እግዚአብሔር በዛ ህዝብ ውስጥ ስለሰራ እነሱ ለመዳናቸው ማስረጃ የሚያደርጉት ይሄንን። ስለዚህ እግዚአብሔር በጸጋ የሚባለውን ደህንነት በገለጠ ጊዜ በእስራኤልና በእግዚአብሔር መካከል ትልቅ መተላለፍ ተፈጠረ። ሮሜ ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ይሄን ጉዳይ ነው የሚያወራ። ይሄን ጉዳይ ነው የሚያወራ። በዚህ አሁን ባነሳሁት የመጽሐፍ ቅዱስ ክፍል ላይ ድህነት በጸጋ ነው ብሎ መጽሐፉ ይናገራል። በአገልግሎት እግዚአብሔር በሕይወታችን በሰራው በምናምን ጉዳይ አይደለም። ጸጋው በእምነት አድኗችኋል ብሎ መጽሐፍ ቅዱስ ይነግረናል። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 10 ጸጋው በእምነት ምን አድርጓታል? አድኖናል። ስለዚህ ድህነት የእግዚአብሔር ስጦታ ነው። ሰው በስራው የሚያመጣው ጉዳይ አይደለም። ወይም እግዚአብሔር በሕይወቱ ስለሰራበት የሆነ አገልግሎት ስላገለገለ የሆነ የጸጋ ስጦታ ስለተለማመደ በዚያ ምክንያት ያገኘው ነገር አይደለም። እንዴ እሱማ አጋንንት አስወጥቶ አይድንም ሊባል ነው እንዴ ብላችሁ የምትሉ ከሆነ ኢየሱስ ራሱ እንዲህ ብሎ ተናግሯል። በስሜ አጋንንት አላወጣ በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንምን? በስምህስ ትንቢት አልተናገርንምን? ትሉኛላችሁ፣ ግን እኔ አላውቃችሁ። ስለዚህ እግዚአብሔር በሰዎች በእኛ ሕይወት ውስጥ የሚሰራው ነገር አይደለም የድህነት ማስረጃው። የድህነት ማስረጃው በትክክል ስለ እግዚአብሔር ጸጋ ያለን መረዳትና የእግዚአብሔርን ጸጋ በእምነት የመቀበል አቅማችን ነው ድህነታችንን የሚወስነው። ጸጋው ከእግዚአብሔር ጸጋ የተነሳ ስለ እነዚህ እስራኤላውያን እንዲህ ብሎ ይናገራል ጳውሎስ። እንግዲህ እግዚአብሔር ሕዝቡን ተዋቸውን ብዬ እጠይቃለሁ ይልና በፍጹም አይተዋቸውም ይላል። የማይተዋቸው ግን በእነሱ ስለሰራው ስራ ሳይሆን ከጸጋው የተነሳ ነው። አሜን አሜን። የማይተዋቸው እግዚአብሔር ሉዓላዊው እግዚአብሔር በእነሱ ሕይወት ከሰራው ስራ የተነሳ በዛ እግዚአብሔርን ማስገደድ አይቻልም። አይ እግዚአብሔር ከጸጋው የተነሳ እነዚህ ሰዎች አልተዋቸውም። እግዚአብሔር የመረጣቸውን ሊያድናቸው የፈለጋቸውን ሰዎች እነዛን እስራኤላውያን አይተዋቸውም። ስለዚህ ስለመመረጥ ትንሽ confused እንዳትሆኑ ኤፌሶን መጽሐፍ ምዕራፍ 1 እንደዚህ ብሎ ይናገራል። በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ ኢየሱስ አስቀድሞ መረጠን ብሎ መጽሐፍ ቅዱስ ይናገራል። ይሄ የመመረጥ ጉዳይ ምንድነው purpose ኡ ከተባለ እግዚአብሔር ለምንድነው እሱ ያንን ሕዝብ የመረጠው ካላችሁ በእግዚአብሔር ፊት ቅዱሳንና ያለ ነውር ሆነው እንዲገኙ። እንዴት ነው እንደዚህ የሚተረጎመው የሚል ጥያቄ ካለን ኤፌሶንን የጻፈው ታሪኩ ሳይሆን ጳውሎስ ነው። ጳውሎስ ደግሞ አይሁዳዊና ከብንያም ነገድ የሆነ ሰው ነው። እያወራ ያለው ከአይሁድ angle ሆኖ ነው። ለዚህ ጉዳይ የተመረጡት ሰዎች በዚህ መቀጠል አልቻሉም። በብዙ ርኩሰት ውስጥ ገብተዋል። በብዙ ጥፋት ውስጥ ገብተዋል። በብዙ ክህደት ውስጥ ገብተዋል። እንዳሻቸው እየኖሩ እግዚአብሔር በዚያ የዘር ሐረግ ግንድ ውስጥ ከሰራው ነገር የተነሳ እንደሚድኑ ያስባሉ። No፣ አይደለም። በሱ መንገድ አይደለም የምትድኑት። ዋናው መገረዝ ነው። ዋናው የመንጻት ስርዓት መፈጸም ነው። ዋናው አይሁዳዊ መሆን ነው የሚል ሐሳብ ውስጥ ነው ያሉት ሰዎቹ። የጳውሎስ ሙግት ደግሞ ምንድነው? አይ አይደለም። ዋናው የእግዚአብሔር ጸጋ ነው። ምክንያቱም ደህንነት የሰው የሥራ ውጤት ሳይሆን ከሚያድን ከእግዚአብሔር ዘንድ የመጣ ነው። የእግዚአብሔር ስም ይቀደስ። ድህነት የእግዚአብሔር ነፃ ስጦታ ነው። ነፃ ስጦታ።
ስለዚህ ከጸጋው የተነሳ፣ እግዚአብሔር ከጸጋው የተነሳ፣ ስለ እግዚአብሔር የጸጋ ኃይል እንድናስብ ፈልጋለሁ። ከእግዚአብሔር የጸጋ ኃይል የተነሳ እግዚአብሔር እንዲድኑ እድል የሰጣቸው ሰዎች እድሉን ባይጠቀሙም አይጥላቸውም። ሁልጊዜም ጸጋው ለነሱ available ነው። ምን እስኪሆኑ ድረስ? እስኪመለሱና በእምነት ያን ጸጋ እስኪቀበሉ ድረስ። ጸጋው፣ የእግዚአብሔር ጸጋ ሰዎችን ከክስ በላይ ወይም ያንንም ሕዝብ ከክስ በላይ አድርጎታል። ከክስ በላይ፣ ከከሳሻችን ፍርድና ከምንከሰስበት ምክንያት በላይ የምንሆነው እግዚአብሔር በሕይወታችን በሚሰራው ስራ ሳይሆን ከእግዚአብሔር ጸጋ የተነሳ ነው። ጳውሎስ እንደዚህ ብሎ ይናገራል። አይ አይ አይ፣ እንደሱ አይደለም። ኤልያስ ሰይጣን አይደለም የእስራኤልን ሕዝብ በእግዚአብሔር ፊት የከሰሰው። ኤልያስ የተባለ አንድ ነብይ ነው የከሰሰው። ያ ነብይ ደግሞ በእግዚአብሔር ፊት እስራኤልን ሲከስ መሰረት ነበረው፣ ትክክለኛ መሰረት ነበረው። ነብይ ነው። የነብዩ የመሟገቻ ሐሳብ ሕገ እግዚአብሔር ተጥሷል፣ መሰዊያህን አፍርሰዋል፣ ነቢያቶችን ገድለዋል። ያረጉትን ያነሳው ከእግዚአብሔር ቃል ውጭ ከተጻፈው እውነት ጋር ተጋጭተዋል ብሎ ኤልያስ በከሰሳቸው ጊዜ የእግዚአብሔር መልስ እንደዚህ የሚል ነበረ። አዎን ህዝቡ ይሄንን አድርገዋል። ሆኖም ግን በዚህ ስራ ውስጥ ያልተተባበሩ 700 የሚሆኑ ትሩፋን ወይም ቅሬታዎች እንደነበሩኝ ሁሉ በዚህም ዘመን፣ የአብ ስም ለዘላለም ይቀደስ። በዚያ ዘመን እንደዚህ ተነጥለው በእግዚአብሔር የማዳን ስራ ውስጥ የገቡ ሰዎች እንዳሉ ሁሉ በዚህም ዘመን በጸጋ የሆኑ ትሩፋን፣ በጸጋ የሆኑ፣ በጸጋ በስራቸው አይደለም፣ እግዚአብሔር በሕይወታቸው በሚሰራው ነገር አይደለም፣ ከእግዚአብሔር ጸጋ የተነሳ። ጸጋውን ለሰጠን አምላክ ክብር ይሁን። ከእግዚአብሔር ጸጋ የተነሳ በዚህም ዘመን ቅሬታዎች አሉ። ስለዚህ ክስ ተቀባይነት የለውም። ከክስ ነፃ የሚያደርገን ነገር ምንድን ነው? እሱ የእግዚአብሔር ጸጋ ለዘላለም ስሙ ይቀደስ። አንዳንዶቻችን ከክስ ነፃ ትንሽ ማሻሻያ ማድረግ እንፈልጋለን። ገብቷችኋል? ለምሳሌ የሆነ ነገር አድርገን ከሆነ በዛች ላይ ትንሽ ማሻሻያ አድርገን በቃ ከክስ no፣ ከክስ ነፃ የምትሆንበት ብቸኛው መንገድ እግዚአብሔር በክርስቶስ ኢየሱስ የገለጠው የእግዚአብሔር ጸጋ ነው። እስራኤል ይሄንን ነው የተላለፈችው። ይሄ ነው የጠፋው። አሁንም በቤተ ክርስቲያን ውስጥ በጣም ብዙ ሰዎች በራሳቸው ላይ ማሻሻያ ሊያደርጉ ይፈልጋሉ። እግዚአብሔር እንትን ማሻሻያ ሊያደርግ የሆነ እንትን ትንሽ እንትን አሰማምሮ እንትን ሊያደርገን አይደለም ያዳነን። ድብን ያልን 100% ኃጢአተኛ የሆነውን ሰዎች 100% ጻድቅ ለማድረግ፣ እርኩስ የነበርነውን ሰዎች 100% ቅዱስ ለማድረግ፣ ድብን ብለን ጨለማ የነበርነውን ሰዎች ብርሃን ለማድረግ እግዚአብሔር ጸጋውን ገለጠ። የምንከሰስበት ነገር እውነት ነው፣ እውነት ነው። የምንጠየቅበት ነገር እውነት ነው፣ እውነት ነው። ታዲያ ከዚህ እንዴት ነፃ እወጣለሁ? በእግዚአብሔር ጸጋ ምን ማድረግ አለብኝ? የእግዚአብሔርን ጸጋ ማመን። የእስራኤል ችግር ይሄ ነበረ። በጸጋ ከሆነ ነው የሚለው መጽሐፍ። ተመልከቱ፣ እግዚአብሔር ቁጥር 6 እንግዲህ በጸጋ ከሆነ በስራ አይደለም። እንግዲህ በጸጋ ከሆነ በስራ አይደለም። በስራ ቢሆንማ ኖሮ ጸጋ ጸጋ መሆኑ በቀረ ነበር ይላል። ጸጋን ትርጉም የሚያሳጣው ነገር ምንድን ነው ካላችሁ የሰው ጥረት፣ አለማመን፣ የሰው ትግል። ይሄንን የሚያድን ጸጋ፣ ይሄንን በእግዚአብሔር ፊት ከክስ የሚያደርግ ጸጋ የማይቀበሉት ሰዎች፣ በራሳቸው ጥረት በእግዚአብሔር ፊት ማሻሻያ ለማድረግ የሚሞክሩ ሰዎች በእግዚአብሔር ፍርድ ስር ይወድቃሉ። በእግዚአብሔር ቁጣ ስር ይወድቃሉ። ይሄ ነበረ ጳውሎስን ደጋግሞ እንዲጠይቅ ይተዋቸዋል እግዚአብሔር ብሎ no፣ አይተዋቸውም። ሁሉንም አይተዋቸው። ትሩፋን አሉ በጸጋ ተጠቅመው ምን የሚሉ የሚድኑ። ትሩፋን አሉ በጸጋ ድነ በጸጋ ተጠቅመው ከክስ የሚያመልጡ። ትሩፋን አሉ በጸጋ ተጠቅመው ከጸጋው የተነሳ የነሱን ጥረት ወደ ኋላ አድርገው መስቀል ላይ የተሰራላቸውን ስራ አይተው የነሱን ስራ ረስተው በዚያ እምነት የሚሻገሩ፣ በዚያ እምነት ለእግዚአብሔር ቅሬታ የሚሆኑ አሉ ብሎ መጽሐፉ ይናገራል። ስለዚህ ድህነታችን የሉዓላዊው የእግዚአብሔር የጸጋ ስጦታ፣ ነፃ ስጦታ። ጸጋ ማለት ለማይገባው ሰው የእግዚአብሔር አተያይ ማለት ነው። እኔ እንኳ ጌታንም ባልቀበል ምንም አልነበረም ምናምን የሚል ሰው ካለ ተሳስቷል። አንዳንድ ሰዎች አንዳንድ ጥያቄ ይጠይቁኛል። ምን እምልህ በስነ ምግባራቸው በባህሪያቸው እንደዚህ እንደዚህ በጣም ጥሩ የሆኑ፣ እንደውም ክርስቲያን ከሆነው ሰዎች ይልቅ የተሻለ ስነ ምግባር ያላቸው ሰዎች አሉ። እንዴት ነው ምናምን ይላሉ። ዘመዶቼ፣ ክርስትና የስነ ምግባር ማሰልጠኛ ማዕከል አይደለም። ክርስትና የማንነት ለውጥ የሚካሄድበት ቦታ ነው። እየሰማችሁ ነው። መጀመሪያ ስነ ምግባር ሳይሆን የሚቀድመው መጀመሪያ ማንነት፣ ያ የወደቀ ተፈጥሮ እሱ ነው መወገድ ያለበት። ከእርሱ ደግሞ መፈቻው መንገድ ጾምም ጸሎትም ጥረትም አይደለም፣ እግዚአብሔር የገለጠው ጸጋ ብቻ ነው። አሜን። በጸጋው ጉልበት፣ በጸጋው ኃይል። በቲቶ መጽሐፍ ምዕራፍ 2 ቁጥር 11 እንደዚህም የቃል የእግዚአብሔር ቃል ታገኛላችሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ምን ብሏል? ተገልጧል። የአብ ስም ለዘላለም ይቀደስ። ይህም ጸጋ ይላል ቀጥሎ። አያችሁ፣ ጸጋ ምን እንደሚሰራ እንድታዩ ነው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። አንድ ደረጃ ሰዎች ሁሉ በምን ይድናሉ? በጸጋ። ከዳኑስ በኋላ እንዴት ይቀጥላሉ? አሁንም በጸጋ። ቃሉ ምን እንደሚል ስሙ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን በጽድቅ ራስን በመግዛት በቅድስና የተባረከውን ተስፋችን የሆነውን የጌታችንን የኢየሱስ ክርስቶስን መምጣት እየጠበቅን በአሁኑ ዘመን እንዴት መኖር እንዳለብን ያስተምረናል። የጸጋ ትምህርት ምንድነው? እሱ ቅድስና። የጸጋ ትምህርት ምንድነው? እሱ ጽድቅ። የጸጋ ትምህርት ምንድነው? እሱ ራስን መግዛት። ተመርጠህ ድነሃል፣ እንደፈለክ ፋን የጂኒ ትምህርት ነው brother። አይሆንም። በኃጢአት እየኖሩ መንግስተ ሰማይ እገባለሁ ማለት አይቻልም። በጸጋ ከዳንን ቀጥለን በጸጋ ነው የምንኖረው። በጸጋ ስንኖር እየተቀደስን ራሳችንን እየገዛን የጽድቅ ፍሬ እያፈራን እንመጣለን እንጂ ተመልሰን የኃጢአት ባሪያዎች አንሆንም። ለምን? ሞተናላ። ምዕራፍ 6 ይሄን ያየ ነው። ሞተናላ። በኃጢአት ባርነት ውስጥ ለመኖር አንችልም። ግን ብዙ ሰዎች ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ላይ እንደተሟገታቸው አይነት ሰዎች ሆነን እንኖራለን። ጌታ ኢየሱስ በዚህ የደህንነት እሳቤ ስለነበረ ይሰብካቸው የነበሩ ለአይሁዳውያን አምነናል ሲሉት አያቸው። ከዚያ በኋላ ምዕራፍ 8 ቁጥር 31 እንደዚህ አላቸው፣ ቃሎቼ በእናንተ ቢኖሩ እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። አርነት ያስፈልጋችኋል። እነማንን ነው ያላቸው? ያመኑትን አይሁድ፣ በ church ውስጥ ያሉትን ሰዎች አላቸው። እንደዚህ አላቸው። ለካ ሰዎቹ በኢየሱስ አምነዋል፣ ግን ምን አልሆኑ? ጌታ ኢየሱስ እኮ ነው፣ እኔ አይደለም ያልኩት። አርነት መውጣት ለካ ደህንነት አርነት አለ። የአርነቱ መንገድ ደግሞ እውነት ነው። በሌላ መንገድ አርነት መውጣት አይቻልም። እነዚህ ሰዎች በኢየሱስ አምነው ግን ባሮች ናቸው። ባርነታቸውን የሸፋፈኑበት ነገር አሁን ቅድም የነገርኳችሁ ነው። ጌታ ኢየሱስ አንተ አሉት፣ እኛ ለአንድስ እንኳ ባሪያ ሆነን አናውቅም። እንዴት ነው እሱ ደግሞ አንተ ባሮች ናችሁ የምትለን? ምን ማለት ነው እሱ? እኛ በአንተ አመንን ደግሞ የምን ባርነት ነው የምታወራው ሲሉት፣ okay የማን ባሪያ እንደሆናችሁ ልንገራችሁ አላቸው። የኃጢአት ባሪያዎች ናችሁ አላቸው። ምን አይቶ? በኃጢአት ሲኖሩ አይቶ። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው። በኃጢአት አገዛዝ ውስጥ ነው ያላችሁት። አምናችኋል፣ ግን ባሮች ናችሁ አላቸው። እነዚህ ሰዎች ባሪያ መሆናቸውን ላለማየት የጋረዳቸው ነገር ምን ነበረ? የአብርሃም ዘር መሆን፣ ቅድም የነገርኳችሁ እደደደደደ እኛ ለአንድስ እንኳ ባሪያ ሆነን አናውቅም። የአብርሃም ዘር ነን። እንዴት እንዲህ ትላ? አይ እንዲያውም ባርነታችሁን በደንብ ላብራራላችሁ አለ ጌታ ኢየሱስ። ለኃጢአት ብቻ አይደለም ባሪያ የሆናችሁት፣ ለሰይጣንም ባሪያ ናችሁ አላቸው። የዲያብሎስ ባሮች ናችሁ። በኃጢአት የሚኖር ሰው ከዲያብሎስ አገዛዝ ነፃ ሊወጣ አይችልም። የ church አባል ስለሆነ፣ አንድ አጥቢያ ውስጥ ስለተመላለሰ፣ ጥቅስ በጣም ስላወቀ፣ አይሁዳዊ ስለሆነ በጭራሽ የአብርሃም ዘር ነኝ፣ የእንትን እንትና ነው ያጠመቀኝ፣ ፓስተር እንትናን አውቀዋለሁ አይሰራም። Brother፣ ጸጋው ብቻ ነው ከዚህ ባርነት የሚያወጣ። ያድናል ኢየሱስ። ጸጋው። This is very serious። ወደ ጸጋው ትምህርት መመለስ ይጠይቃል። ወደ ጸጋው እውነት መመለስ ይጠይቃል። ችግር ይሄ ነበር። እዚህ ከዚህ ውጭ ሲኖሩ ሰዎች በባርነት ውስጥ በፍርድ ውስጥ ይኖራሉ። እግዚአብሔር ፊት ትሁት ለመሆን ይሄን መረዳት በጣም ተገቢ ነገር ነው። ሁለተኛው የእግዚአብሔር ባህሪ በድነት ስራ ውስጥ፣ እንዴት እንደሚያስደንቀኝ ይሄ ክፍል አትጠይቁኝ። ምዕራፍ 4 ቁጥር 11 ነው። ምዕራፍ 11 ይቅርታ፣ ምዕራፍ 11 ቁጥር 11 ሁለተኛ ጥያቄ፣ ተመልሰው እስከማይድኑ ድረስ ተሰናከሉን ብዬ እንደገና እጠይቃለሁ ይላል። አሁንም ስለ እነዚህ ሰዎች ነው ጥያቄው የሚነሳው። እነዚህ ሰዎች በቃ ምንም እድል የላቸው፣ በቃ chance የላቸው፣ ተዘጋ በሩ ብዬ እንደገና ጠይቃለሁ። ለምን? ይሄንን የሚጠይቀው ሰው እነዚህ ሰዎች በእምነት ወደ ተገለጠ ወደ እግዚአብሔር ጽድቅ እንዲመጡ የአገልግሎቱ አንዱ ዓላማ ነበር። በሮም ላሉ አሕዛብ ምን ይላቸዋል ሲጽፍ? እኔ የእናንተ የአሕዛብ ሐዋርያ ነኝ። የአሕዛብ ሐዋርያ እንደመሆኔ መጠን አንድ ምስጢር ልንገራችሁ። እናንተን ያገለገልኩበት አንዱ ምክንያት ለእናንተ ወንጌል የነገርኩበትና እናንተ ወደ ድነት እንድትመጡ የሆነበት አንዱ ምክንያት እስራኤል ቀንተው እናንተ በእምነት ስትድኑ ቀንተው በእምነት እግዚአብሔርን ጸጋ ስታገኙ ቀንተው ቅናት ይዟቸው በቅናት ተነሳስተው እኛም እንመን ብለው እንዲሉ ብዬ ነው። አቤት የጳውሎስ ጥረት! በጣም የሚገርመኝ ሰው ነው። ለዚህ ነው ሲያገለግል አንድ አሕዛብ እንዲህ የሚያደርግ ይመስለኛል። አንድ አሕዛብ የሆነ ሰው ጌታን ሲቀበል ወስዶ ከአንድ አይሁዳዊ ጋር ተዋውቀው ጌታን ተቀብሏል ንገረው ምናምን የሚል ይመስለኛል ጳውሎስ። እንዲቀና እኔም እንዲለው ማለት ነው። ምክንያቱም የእግዚአብሔርን ጸጋ miss አድርገዋል። የእግዚአብሔርን ጸጋ ጥለውታል። እንዴት ነው የጣሉት? ባለማመን፣ ባለማመን። ይሄንን ይናገርና እነዚህ በእምነት የዳኑ ሰዎች እናንተ አሁን ኋላ መጥታችሁ የተገጠማችሁ ቅርንጫፎች ትዕቢት እንዳይዛችሁ ይላቸዋል። ከነሱ የተሻላችሁ ሰዎች እንደሆናችሁ special ሰዎች ስለሆናችሁ እንደዳናችሁ እንዳታስቡ፣ እናንተም ልክ እንደነሱ የነሱ አእምሮ እናንተም እንዳይኖራችሁ ተጠንቀቁ። ድህነት ከእግዚአብሔር ባህሪ ጋር እየተገናኘ ነው። የዳናችሁት ከእግዚአብሔር ባህሪ እየተነሳ ነው ብሎ ይነግራቸዋል። ቁጥር 27 እንግዲህ የእግዚአብሔርን ቸርነትና ጭካኔ ተመልከት ይላል። ሁለት የእግዚአብሔር ባህሪያት፣ የእግዚአብሔር ቸርነትና የእግዚአብሔር ጭካኔ። መቼም እኔ ጳውሎስን ሳስብ እንዴት እንደምደሰት አትጠይቁኝ። በዚህ በ21ኛው ክፍለ ዘመን ያሉ የፍቅር ሰባኪዎች ይህን ጥቅስ ቢያነቡ ደስ ይለኛል። ሁል ጊዜ ጌታ ፍቅር ነው፣ ጌታ ፍቅር ነው ብቻ የሚሉ ሰዎች አሉ። ምንም ስለ እግዚአብሔር ስለዚህኛው part እንዲነገርም አይፈልጉም። የእግዚአብሔር ቃል እዚህ ተመልከቱ። ለእነዚህ የሮሜ ሰዎች የሚላቸው እግዚአብሔር የሚባለው አምላክ ከድህነት ጋር ያለውን ባህሪ እወቁ። እናንተ አምነን ድነናል የምትሉ አሕዛብ እንደነሱ ትምክህት እንዳይዛችሁ እንዳትታበዩ ስለ እግዚአብሔር ባህሪ ማወቅ አለባችሁ። ድህነታችሁ ከእግዚአብሔር ባህሪ ጋር የተቆራኘ ነው። ምንድነው እሱ የእግዚአብሔር ባህሪ? እግዚአብሔር ቸር ነው። At the same time ያ እግዚአብሔር ጨካኝ ነው።
ማንም ሰው እግዚአብሔርን በዚህ ጉዳይ question ሊያደርገው አይችልም። ሉዓላዊ አምላክ ነው። አትችልም። ጠይቀህ ለዚህ ጥያቄ መልስ ልታገኝ አትችልም። ሞኝ ነው የምትሆነው። አሁን ምድር ላይ ልትመራመር ትችላለህ። እግዚአብሔር እንደዚህ ልትል፣ ነገር ግን እውነቱ ይሄ ነው። ከዚህ fact እግዚአብሔር አይነቃነቅም። ምክንያቱም እግዚአብሔር ቸር፣ the same time በእግዚአብሔር ባህሪ ውስጥ ጭካኔ አለ። መጽሐፍ ቅዱስ ነው የሚለው። ለእነዚህ ሰዎች የሚላቸውን እዩ። በተለይ በዚህ ዘመን ያለን ሰዎች ይሄን በጣም እንዲህ በቃ ክርስትና ላይ በጣም ብዙ ሰዎች በህይወት ስርዓት ይዘን እንዳንኖር ያደረገን የእግዚአብሔርን ግማሽ ስዕል እያየን በዚያ ግማሽ ስዕል ስለምንኖር ነው። የእግዚአብሔር ሙሉ ስዕል፣ እግዚአብሔር ፍቅር ነው። At the same time እግዚአብሔር ጨካኝ ነው። እግዚአብሔር ይምራል። At the same time እግዚአብሔር ይፈርዳል። ሙሉ እግዚአብሔር፣ ግማሽ እግዚአብሔር ማወቅ የለብንም። እንዲህ ይላቸዋል። እንግዲህ የእግዚአብሔርን ቸርነትና ጭካኔ ተመልከት። ጭካኔው በወደቁት ላይ ነው። ቸርነቱ ግን በቸርነቱ ውስጥ እስካለህ ድረስ ለአንተ ነው በለው። ያለዚያ ግን አንተም ትቆረጣለህ። እነርሱም ባለማመናቸው ጸንተው ባይኖሩ ተመልሰው ይገባሉ። Matter የሚያደርገው ነገር አንድ ነገር ነው። እምነት የሚባል ነገር፣ እምነት የሚባለው ነገር፣ ልብ ብላችሁ ስሙኝ አሁን የምናገረውን ነገር። እግዚአብሔር ቸር ስለሆነ ከእግዚአብሔር የቸርነት ባህሪ ውስጥ ምን ይመነጫል? ድህነት። ከየትኛው እግዚአብሔር? ከሉዓላዊው እግዚአብሔር፣ ማንም ሊከሰው ሊጠይቀው ከማይችለው አምላክ እግዚአብሔር፣ ማንም ወደዚህና ወደዚህ ሊያዞረው ከማይችለው አምላክ እግዚአብሔር። እግዚአብሔር ሉዓላዊ ነው ማለት ምን ማለት እንደሆነ በደንብ ስሙ። አንዳንዶቻችን እንደዚህ እናስባለን። በጸሎታችን እግዚአብሔርን ጠምዝዘን የሆነ ነገር ልናደርገው የምንችል መስሎን ጾም ጨምረንበት በጾምና በጸሎት እግዚአብሔርን ለመጠምዘዝ ትግል የምናደርግ ሰዎች አለን። አንችልም። እግዚአብሔር ሉዓላዊ አምላክ ነው። ማንም ሰው በፈለገው ጊዜ ወደ ፈለገው አቅጣጫ የሚያሽከረክረው አይደል። ለዚህ ነው ጌታ ኢየሱስ ስለ ጸሎት ሲያስተምረን መጸለይ ትፈልጋላችሁ? አዎ፣ መጸለይ ያለባችሁ እንደዚህ ነው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብላችሁ ጸልዩ እንጂ እናንተ መጥታችሁ እግዚአብሔርን ለመጠምዘዝ አትሞክሩ። እሱ አይደለም። በሰማይ ያለው አምላክ፣ ሉዓላዊው አምላክ እንዲህ አይነት አምላክ ነው። ከዚህ ውስጥ ነው ድህነት የመጣው። ይሄ ማንም የማያስገድደው፣ ማንም ጫና የማያሳድርበት፣ ማንም influence የማያደርገው አምላክ እግዚአብሔር ቸር ስለሆነ ለዘላለም ስሙ ይቀደስ። ማንም ሳያነሳሳው፣ ማንም ሳይቀሰቅሰው፣ ማንም አይዞ ሳይለው፣ ሳያበረታታው፣ ሳያጨበጭብለት ምናምን ሳይለው እሱ ራሱ ቸር ስለሆነ ለዘላለም ስሙ ይቀደስ። ከዚህ ከእግዚአብሔር ቸርነት ነው የወጣው። ልብ በሉ፣ ድህነታችንን ያገኘነው ስላመንን በእምነት ከእግዚአብሔር እጅ መንጭቀን ወስደን አይደለም። This is very remarkable። በደንብ ስሙኝ። አንዳንድ ሰዎች ካመንኩ በቃ የሚሉ ሰዎች አሉ። Brother፣ አትችልም። ስለ እምነትም የሚያስተምሩ ሰዎች እመን እንጂ እግዚአብሔርን አትችልም። እግዚአብሔርን በአንተ እምነት አታንቀሳቅሰው። ሉዓላዊ አምላክ ነው። Sovereign የሆነ ጌታ ነው። ይሄንን እግዚአብሔር ጉንፋን የሚጥለው ሰውዬ በእምነት ሊያንቀሳቅሰው አይችልም። ታዲያ ምንድን ነው እሱ የሚያንቀሳቅሰው እግዚአብሔርን? ባህሪው። ለዘላለም ስሙ የተቀደሰ ይሁን። ደግነቱ፣ ቸርነቱ። እግዚአብሔር ጸሎቴን አልሰማም ብሎ እግዚአብሔርን ችሎት ማቆም የሚችል ሰው ማንም የለም። እግዚአብሔር ለምን እንዲህ አደረገ ብሎ እግዚአብሔርን መጠየቅ የሚችል ፍጥረት አንድም የለም። እሱ ሉዓላዊ ጌታ ነው። እሱ ብቻውን የሚኖር አምላክ ነው። እሱ ከፈለገ ያድናል፣ ከፈለገ ይገድላል፣ ከፈለገ ይሰጣል፣ ከፈለገ ይከለክላል። ማንም ሰው እግዚአብሔርን ጫና ሊያሳድርበት አይችልም። ልካችንን እንወቅ። ልካችንን እንወቅ። በተለይ እግዚአብሔርን በጸሎት ማስገደድ እንደሚቻል የምናስብ ሰዎች አትድከሙ፣ አትችሉ።
ጸሎታችን ራሱ አቅጣጫ መያዘ። ታዲያ ለምንድን ነው እሱ የምጸልየው? እግዚአብሔርን ማስገደድ ካልቻልኩ፣ እግዚአብሔርን የሆነ ነገር ማድረግ ካልቻልኩ ለምንድን ነው እሱ የምጸልየው? ከዚህ ከእግዚአብሔር ባህሪ የሚፈሰውን ቸርነት ለመቀበል። አሜን አሜን። This is faith። እንደሱማ ቢሆን ኖሮ ስንት ጸሎት ርዕሶቻችን ተመልሰው በሽበሻ ነበር እንዴ? ስንት ነገር ይሆን ነበር። የእግዚአብሔርን ባህሪ ማወቅ ይጠይቃል። ከዚህ ሁሉን ከሚችለው አምላክ ተፈጥሮ፣ ከዚህ ሁሉን ከሚችለው አምላክ ማንነት፣ ከቸርነቱ የተነሳ በጸጋ የሆነ ድህነት ተለቀቀ። በጸጋ የሆነ ድህነት፣ ያለ ስራ የሆነ ድህነት እግዚአብሔር ለሰው ሁሉ ሰጠ። ለአይሁድም ለአሕዛብም፣ ለተማረው ላልተማረው እግዚአብሔር ለሰው ሁሉ ይሄንን አፈሰሰ። ሰው ይሄንን ቸርነት እንዴት ያስተናግደዋል? በእምነት። እምነት የሚባለው ነገር ይሄ ነው። ስለዚህ እምነታችን የሚያርፈው በእግዚአብሔር ማንነት ላይ፣ በእግዚአብሔር ቸርነት ላይ እንጂ በእምነታችን ላይ አይደለም። አንዳንድ ሰዎች በእምነታችን እንድንታመን ይነግሩናል። እመን እንደዚህ ይሆናል፣ በእምነት የሆነ ነገር no። በእምነት ላይ ታምነህ ምንም አታመጣም። መጽሐፍ ቅዱስ የሚነግረን የምናምነው የእግዚአብሔርን ቸርነት ነው። የምናምነው የእግዚአብሔርን ተፈጥሮ ነው። ከዛ ከእግዚአብሔር ማንነት ውስጥ በጎነት ይፈሳል፣ ፈውስ ይፈሳል፣ ደህንነት ይፈሳል፣ ሰላም ይፈሳል፣ ረፍት ይፈሳል። ያን በምን እቀበለዋለሁ? በእምነት። አንድ ሰው አሜን ይበል እስቲ። It's faith እንጂ እኛ ጸልየን ገና ለእግዚአብሔር የምንፈጥርለት ነገር የለውም። ኦ ለዘላለም ስሙ የተባረከ ይሁን። እግዚአብሔር ቸር፣ በቃ አለቀ። እግዚአብሔር በጎ፣ በቃ አለቀ። ምንም ገና እኔ ጸልዬ በጎነት የምጨምርለት አምላክ የለም። ማስገደድ አለ። ከዚህ በጎነት ውስጥ ያለማቋረጥ የሚፈሰውን ድህነት፣ ያለማቋረጥ የሚፈሰውን በረከት፣ ያለማቋረጥ የሚፈሰውን ሰላም፣ ያለማቋረጥ የሚፈሰውን ጸጋ የምቀበልበት መንገድ ምንድነው? እሱ እምነት። ማን ላይ ነው የማምነው? ሰጪው ላይ፣ እምነቴ ላይ አይደለም። ስለ እምነት ያለንን አስተሳሰብ እናስተካክል። በጣም የተዛባ አስተሳሰብ ነው ያለን። እምነታችን ላይ አይደለም እምነታችን መሆን ያለበት። እምነታችን በእግዚአብሔር ማንነት ላይ ነው። በድነት ስራ ውስጥ ይሄ የእግዚአብሔር ባህሪ ከእምነት ጋር ይያያዛል። የሚያምኑ ሁሉ ከዚህ ከቸሩ አምላክ የሚፈሰውን ድህነት በእምነት ይካፈሉታል። የእስራኤል ችግር ምን ነበረ ያላችሁኝ እንደሆነ ከዚህ ቸር ከሆነው አምላክ የሚፈሰውን ድህነት በእምነት እንዳትቀበል አላት የምትመካበት። የአብርሃም ዘር ናት። የታቦት ስርዓት ለሷ ተሰጥቷል፣ ግርዘት ለሷ ተሰጥቷል ምናምን ያን ይደረድራሉ። እግዚአብሔር በነቢያቶቻቸው በአባቶቻቸው ተጠቅሟል። ያን ይደረድሩ። No ይላል እግዚአብሔር። እሱን ወደ ዳር አድርጉ። እሱ መብታችሁ አይደለም፣ እኔን ማስገደድ አይችልም ይላል እግዚአብሔር። አይችልም። ታዲያ ምንድነው እሱ? አንተ ለኛ አንድ ነገር ተፈጥሮ፣ የእግዚአብሔር ቸርነት፣ የእግዚአብሔር ማንነት። ስለዚህ ማንን ነው ማምነው? እግዚአብሔርን። ምን እንደሆነ አምናለሁ። ቸር አምላክ ቸርነት ከውስጡ እንደሚፈስ። ምን እንደሆነ አምናለሁ። የምህረት አምላክ ምህረት ከሱ እንደሚፈስ። ኦ ሰላም የሆነ አምላክ ሰላም ከሱ እንደሚፈስ። አንድ ሰው አሜን ይበል እስቲ። በእግዚአብሔር ላይ፣ በእግዚአብሔር ላይ። ስለዚህ አመንኩ ስትሉ ምንድን ነው ያመንኩት ብላችሁ መጠየቅ አለባችሁ። እንትን ይሆናል ብለን አይደለም የምናምነው። እየሰማችሁ ነው። እንትን ይሆናል እንደሱ አይነት እምነት የለም። መጽሐፉ የሚያስተምረን እምነት ይሄ የሚሆነው ነገር ከራሱ ከእግዚአብሔር ይወጣል። ስለዚህ ከእግዚአብሔር የሚፈሰውን ይሄንን እቀበላለሁ ተብሎ ነው የሚታመነው። ባጭር አማርኛ ምን ማለት ነው? ይሄን ብርጭቆ ማይክሮፎን ለማስደረግ አይደለም ማመን ያለብን። ሰምታችሁኛል? ይሄን ብርጭቆ እኛ አንፈልገውም፣ ስለዚህ ማይክሮፎን መሆን አለበት ብለን አይደለም። በሌላ አነጋገር ይሄ ብርጭቆ ካንሰር ነው፣ ይሄ ማይክሮፎን ፈውስ ነው። ስለዚህ ልክ ካንሰር ሲመጣ no ካንሰር መሄድ አለበት፣ በእምነት ጤንነት ይመጣል። No፣ እንደሱ አይደለም የሚሆነው። ታዲያ ምንድነው እሱ የሚሆነው? Of course ይሄ ካንሰር አለ፣ ነገር ግን በእግዚአብሔር ዘንድ ፈውስ አለ። በእግዚአብሔር ዘንድ ምን አለ? ፈውስ አለ። So ይሄ እግዚአብሔር ወደ እሱ እጄን ሳነሳ፣ እሱ ጋር ልቤ ሲነሳ፣ በእኔ እምነት ሳይሆን የምለውጠው ከሱ ማንነት ያድናል ለዘላለም የእግዚአብሔር ስም። ከሱ ማንነት ወደ እኔ ይፈሳል። ስሙ ለዘላለም የተባረከ ይሁን። እምነት ከእግዚአብሔር ጋር ነው connect የሚያደርገን እንጂ ከሁኔታዎች ጋር አይደለም። ትክክለኛ ትክክለኛው እምነት ከእግዚአብሔር ጋር ነው connect የሚያደርገን እንጂ እኛ በእምነት በምንሰራው ቲያትር ውስጥ አይደለም። ከእሱ ጋር አይደለም የሚያገናኘን። ከእሱ ጋር አይደለም የሚያገናኘን። ትክክለኛው እምነት ከራሱ ከእግዚአብሔር ጋር። ፈውስ ከማን ውስጥ ይወጣል? ከእግዚአብሔር ውስጥ። በረከት ከማን ይወጣል? ከራሱ ከእግዚአብሔር። ሰላም ከማን ይወጣል? ከራሱ ከእግዚአብሔር። ረፍት ከማን ይወጣል? ከራሱ ከእግዚአብሔር። ኦ እግዚአብሔር ሁል ጊዜ ለዚህ ክፍት ነው። በጣም በቃ ተፈጥሮ ነው እግዚአብሔር። መጽሐፍ እግዚአብሔር መልካም ነው ነው የሚለው። ክፉ ነገር እግዚአብሔር ጋር ፈልጋችሁ ልታገኙ አትችሉም። የለም። እግዚአብሔር ውስጥ ድህነት ነው ያለው፣ ሰላም ነው ያለው። ይሄንን የምቀበልበት እጄ እምነት ይባላል። ስለዚህ በድህነት ውስጥ የእግዚአብሔር የቸርነት ባህሪ ከሚያምኑት ሰዎች ጋር ነው የሚገናኘው። የሚያምኑት ሰዎች ሲያምኑ ይሄንን የእግዚአብሔርን ተፈጥሮ connect ያደርጉታል፣ communicate ያደርጉታል። ይቅርታ። ስለዚህ ከእግዚአብሔር የሚመጣ ነገር ያገኛቸዋል። የሚያምኑ ሰዎች እምነታቸው በእምነታቸው ላይ ሲሆን ከእግዚአብሔር ጋር ያላቸው ግንኙነት disconnect ይሆናል። ስለዚህ ምን ይፈጠራል? ጩኸት ብቻ፣ አምኛለሁ ነው ብቻ ነው የሚሆነው። ፉከራ ብቻ ነው የሚሆነው። ፉከራ ብቻ ነው የሚሆነው። ድካም ብቻ ነው የሚሆነው። ከዛ ወደ ምን እንመጣለን? እግዚአብሔርን ዳውት ወደ ማድረግ፣ ወደ መጠራጠር። አይሰማም እንዴ እግዚአብሔር? አይም እንዴ እግዚአብሔር? ምን ማለት ነው እንላለን። ያ እና በቃ የእምነታችን አቅጣጫ መስተካከል አለበት። Okay፣ የእግዚአብሔር የጭካኔ ባህሪው ከማያምኑት ጋር ነው በቀጥታ የሚገናኘው። ከማያምኑት ጋር፣ ከውድቀት ውስጥ ካሉ ሰዎች ጋር፣ ካለማመን ጋር። ተመልከቱ ምን እንደሚል የእግዚአብሔር ቃል። ቁጥር 27 ይመስለኛል። ቁጥር 28 ነው። እነርሱም ባለማመናቸው ጸንተው ባይኖሩ ይላል። በምናቸው ጸንተው ባይኖሩ፣ ባለማመናቸው ጸንተው ባይኖሩ ተመልሰው ይገባሉ፣ እንደወደቁ እንደወጡ አይቀሩም። ወደ ላይ ወጣ ብለን ብናነብ ቁጥር 19፣ እንግዲህ ቅርንጫፍ የነበሩት እኔ እንድገባ ነው ትል ይሆናል። ተቆርጠው የወደቁት እስራኤላውያን የተተዉት እኔ እንድድን ነው ብለህ ታስብ ይሆናል። ግን እሱ አይደለም ሚስጥሩ ብሎ ጳውሎስ ይናገራል። ተመልከቱ፣ እግዚአብሔር እንደሱ አላደላም ትል ይሆናል። ትክክል ነው። እነርሱ የተሰበሩት ካለማመን የተነሳ ነው። የተጣሉት፣ የተሰበሩት፣ የወደቁት ከምን የተነሳ ነው? ካለማመን የተነሳ፣ ካለማመን የተነሳ ነው። አንተም በእምነት ቆመሃል። ፍራ እንጂ ትዕቢተኛ አትሁን። እግዚአብሔር በተፈጥሮ ቅርንጫፍ ካልራራላቸው ለአንተም ሊራራ አይችልም። የሚገርም ነገር ነው የሚናገረው ጳውሎስ። ፍራ፣ የእምነት ሰው ነኝ ምናምን ብለህ ጎራው አትበል። መፍራት ነው ያለብህ፣ ትሑት ነው መሆን ያለብህ። ምክንያቱም የእግዚአብሔር የጭካኔ ባህሪ ሁል ጊዜ ከማያምኑት ጋር አለ። እነዚህ አንተ የምትነቅፋቸው ሰዎች ባለማመናቸው ምክንያት ነው የተቆረጡት። ምን የተሰጣቸው? ኪዳን የተሰጣቸው የአብርሃም ዘር የሆኑ፣ ራሱ ክርስቶስ በስጋ የዘር ሐረግ ግንዱ ከዛ የሆነ አልራራላቸውም። ለምን? ባለማመን ምክንያት። በዚያ ሊያስገድዱት አይችሉም። ለምን? እግዚአብሔር ሉዓላዊ ነው። እግዚአብሔር sovereign ነው። ማንም ሊያስገድደው አይችልም። ስለዚህ ትናንት ያገለገልነው አገልግሎት፣ ትናንት የሰጠነው መባና አስራት እግዚአብሔርን ያንበረክከዋል ብለን እንዳናስብ፣ ዛሬ በእምነት ከእግዚአብሔር ጋር መገኘት ነው ጉዳዩ። በጣም serious ነው። እሺ፣ በእምነት የዳኑት ሊያውቁት የሚገባቸው ምስጢር አለ። አዎ፣ ይሄን ይልና ጳውሎስ በእምነት ከእግዚአብሔር ቸርነት ጋር የተገናኙ ድህነትን የተካፈሉት ሰዎች ልትገነዘቡት የሚገባ ጥልቅ ምስጢር አለ ብሎ ይነግራቸዋል። ድህነት ዘመዶቼ እኛ እንደምናስበው ጌታን ተቀብያለሁ፣ የውሃ ጥምቀት አስተምሩኝና አጥምቁኝና በቃ የ church አባል ስሆን አለቀ የምንለው ጉዳይ አይደለም። በጣም serious የሆነ በጣም depth ያለው እውነት ነው። ገና አልነካነውም። እኔም እንኳ ገና ገና በጣም በጣም ትንጥዬ ነገር ነው ስለ ድህነት እያወራኋችሁ ያለሁት። አንዳንድ ጊዜ ደህንነት ሲባል ለሁላችን ቀላል no no፣ ቁልፉ እሱ ነው። ቁልፉ እሱ በደንብ ገና ገና በደንብ አልገባንም። እሱ በደንብ ሲገባን እንደ ጳውሎስ መኖር እንጀምራለን። ገብቷችኋል ዘመዶቼ? አሁን አንዳንድ ሰዎች በቃ ድህነት ምን ድህነት ትምህርት የመጀመሪያ ትምህርት ምናምን ይላቸው። መች ገባንና እሱ ሲገባን እኮ እንደ ጳውሎስ ነው መኖር የምንጀምረው እንጂ አሁን እንደምንኖረው አይደለም የምንኖረው። እንዳልገባን ማስረጃ አሁን የምንኖረው ኑሮ አሁን ያለን ከእግዚአብሔር ጋር አሁን ያለን ግንኙነት ትክክለኛ ማስረጃ። ምክንያቱም የዳኑት ሰዎች ይሄን የጻፉልን ሰዎች የኖሩት የህይወት ስርዓት አለ በደንብ የሚታይ እሱ ዋና ነገር ነው። ጳውሎስ ለእነዚህ ሰዎች እንደዚህ ብሎ ይነግራቸዋል። ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይሄንን ምስጢር ሳታውቁ እንድትቀሩ አልፈልግም ይላል። በእምነት የዳናችሁ ሰዎች ልትገነዘቡት የሚገባ ስለተካፈላችሁት ድህነት፣ ስለ አምናችሁ ስለዳናችሁበት ድህነት አንድ አስገራሚ ምስጢር አለ። እሱን ማወቅ አለባችሁ። ስለ እሱ ሳታውቁ እንድትቀሩ አልፈልግም ብሎ አንድ ነገር ይናገራል ጳውሎስ። የመጀመሪያው የሚያነሳላቸው ነገር ምንድን ነው? እስራኤልን ጨምሮ ደንዳኖች፣ አላማኝ የነበሩ ሰዎች የደህንነት በር አልተዘጋባቸውም። እኛ ነን ምርጦቹ፣ እኛ ብቻ ነን የዳንነው፣ ለእኛ ብቻ ነው ብላችሁ እንዳታስቡ። እነዚህ አሁን የእግዚአብሔርን ጸጋ የገፉ ሰዎች፣ ማመን ያቃታቸው ሰዎች በቃ ተብሎ በር አልተዘጋባቸውም እና እድል አለ። ምን ከሆኑ? ካመኑ፣ ለመመለስ ከተዘጋጁ፣ ለመቀበል ከተዘጋጁ እድል አለ። ይሄ ሁለት ነገር ያሳስበናል። ልብ ብላችሁ ስሙኝ። ለእነዚህ ሰዎች እድል ካልተዘጋባቸው እነዚህ ሰዎች በእድላቸው እንዲጠቀሙ በእድሉ የተጠቀሙ ሰዎች ወደ እነዛ ሰዎች መድረስ አለባቸው። በሌላ አነጋገር ምን ማለት ነው? እኔና እናንተ የዘላለም ሕይወት አግኝተን የዳንነው እሁድ እሁድ እንደምንም ተገፍተን መጥተን እዚህ በደረስንበት ደርሰን ይኸው የሚሆነውን ነገር ሰምተን እንድንሄድ ሳይሆን በጨለማ ዓለም ውስጥ ወዳሉት ሰዎች፣ ልበ ደንዳኖች ወደ ተባሉት፣ ወዳላመኑት ሰዎች ድነን ከሆነ እሱን ይዘን ሄደን እንድናወራ፣ ለነጩ፣ ለጥቁሩ፣ ለሀበሻው፣ ለሁሉ እንድናወራ ይሄንን ማወቅ አለባችሁ። ልባሞች ሆናችሁ እንዳይመስላችሁ እኔ ከዳንኩ ጌታ ይባረክ ምናምን። ይሄ የተለየ የጸጋ ስጦታ አይጠይቅም። አንዳንድ ሰዎች እንደዚህ ብለው ይላሉ፣ የምስክርነት የጸጋ ስጦታ የሚባል ነገር መጽሐፍ ቅዱስ ውስጥ የለም። ምስክርነት ኢየሱስን ማውራት ለሰው ሁሉ ነው የተሰጠው። የአገልግሎት ስጦታ ተብሎ የተነገረው ነገር ወንጌል ሰባኪነት ነው። እሱ ሌላ ነገር ነው። እሱ በመንፈሳዊ መሪነት ውስጥ ያለ ጉዳይ። በተረፈ ወንጌልን ማድረስ የዳነ ሰው ሁሉ ኃላፊነት። ይሄንን ምስጢር ማወቅ አለባችሁ። የዳናችሁ ሰዎች ምንድነው ማወቅ ያለብን? እግዚአብሔር በሩን አልዘጋም እና ሄዳችሁ ብትነግሯቸው ምን ይሆናሉ? ይድናሉ። እስኪ አንድ ሰው አሜን። ሄደን ብንነግራቸው ምን ይሆናሉ? ይድናሉ። በሩ ምን አልሆነም? አልተዘጋም። ለጓደኞቻችን፣ ለአክስቶቻችን ልጆች፣ ለአጎቶቻችን ልጆች፣ አብረውን ለሚሰሩት ሰዎች፣ ቢሮ ላሉት። ከትናንት ወዲያ አንድ ጽሑፍ አነበብኩና የምር መስሎኝ በጣም ነው የደነገጥኩት። ዓርብ ዕለት ስነግራቸው ነበር። ጓደኛማቾች የነበሩ ሰዎች ወንድና ሴት ናቸው። ምንድን ነው የምትሉት? Boyfriend እና girlfriend። እና girlfriend ቱ ክርስቲያን ናት፣ ወንድ friend ኡ ደግሞ ክርስቲያን አይደለም። ከዚያ በኋላ አንድ ምሽት አብረው ቆይተው ሲጫወቱ ቆይተው እሷም ወደ ቤት ሄደች፣ እሱም ወደ ቤት ሄደ። ተኛች። ተኝታ ያ ሰው ደብዳቤ ከሲኦል ጽፎላት ደረሳት። ከሲኦል የሚል ደብዳቤ ነው የጻፈው። አስደንጋጭ ነገር። ምን አለበት አብረን ቡና ስንጠጣ ስለ ኢየሱስ ብትነግሪኝ ኖሮ እያለ ይወቅሳል ከሲኦል። እንዴ ማአት ስለ ማአት ፊልሞች ነግረሽኛል ነበረ ወይ? ስለ ምናምኖች ነግረሽኛል ነበረ ወይ? እንደዚህ አውርተናል ነበረ ወይ? ለምንድን ነው እሱ ስለ ኢየሱስ እኔ አልቀየምሽም። አሁንም ከሲኦል ሆኖ እንዲህ አይነት ትሁት ሰው መቼም በጣም የሚገርም ነው በእውነት። እኔ አሁንም አልቀየምሽም፣ ግን በጣም ይገርማል ሳትነግሪኝ አሁን በሲኦል ነው ያለው። የወቀሳ መዓት ወደ ሴትየዋ ይመጣል እና ሲነጋ ጠዋት ሴትየዋ ስትነቃ በህልሟ ነው ስማ ወልድ ምናምን ብላ በቃ እንኳን በልም የሆነ ብላ ግን ስለደነገጠች ወደ ባልንጀራዋ ጋር ስትደውል የባልንጀራዋ እናት ናቸው ያነሱት ስልኩንና ቤቱ ውስጥ የለቅሶ ድምጽ ይሰማል። እና ስሙን ጠርታ እገሌ ስትል እገሌንማ መኪና ነጠቀኝ ሄደ ሞተ አሏት ብሎ ይዘጋል። በለው እግዚአብሔር ስንት opportunity ሰጥቶን እኔና እናንተ ብዙ ሰው ብዙ ነገር ልናወራ የምንችልበት ተነስተን ስለ እንትኑ በዚህ ወጥቶ በዚህ ወርዶ ፒሪሪም ማአት ነገር ስለነ ትራምፕ፣ ስለነ ክሊንተን፣ ስለነ ትራምፕ ምናምን አውርተን አውርተን can imagine አንድ ኢየሱስን ሳናወራ። እግዚአብሔር ይፈውሰን። እናንተ በእምነት የዳናችሁ ሰዎች ይላል፣ ይሄን ምስጢር እወቁ። እግዚአብሔር በነዛ ሰዎች ላይ በር አልዘጋባቸውም። እና ማን ነው በር እየዘጋባቸው ያለው? እኛ። ከዚህ ከመድረኩ ጀምሮ ከዚህ ተጠያቂነት የሚያመልጥ አንድም ሰው የለም። አንድም ሰው። በእኔና በእናንተ እጅ ላይ መዓት ደም አለ። ደም ይዘን ነው እንዲባርከን የምንጠይቀው። መዓት ወንጌል ያልነገርናቸው ሰዎች ደም በእጃችን ከእጅ ፈልገዋለሁ ተብሎ የተጻፈ እንትን እንዳይሉን አላ እንዳይቀየሙን እንትን የአሜሪካን እንትን እንዳይነካ ምናምን brother፣ እናንተ የዳናችሁ ሰዎች ይህን ምስጢር እወቁ። እግዚአብሔር ለነዛ ሰዎች እድል ሰጥቶ ነው ያለው። በር የዘጋችሁት እናንተ ናችሁ ይላቸዋል። መጽሐፍ ቅዱስ ጌታ ኢየሱስ ሲያስተምር ስለ ሕፃናት ባስተማረበት ቦታ ላይ እንደዚህ ብሎ ተናገረ። ከነዚህ ከታናናሽ ልጆች መካከል አንዱን ሰው ከማሰናከል አንድ ሰው በአንገቱ ላይ የድንጋይ ወፍጮ ታስሮ ወደ ባህር ቢወድቅ ይሻለዋል። አንዳንዶቻችን መናገር አይደለም ጌታን እንዳይቀበሉ የኛ ህይወት ስርዓት ራሱ እንቅፋት የሆነባቸው ሰዎች ደግሞ በጣም ምን የበዛልን ምን ልበለው፣ ምን ይሆንን ልበለው አላቅም። አንዳንዶቻችንን ሰዎች ቤተክርስቲያን ውስጥ መጥተው ሲያገኙ ሊደነግጣል። እንዴ ክርስቲያን ነው እሱ ብለው የሚጠይቁ ሰዎች አሉ። አጋጥሞኛል። እዚህ ሀገር አጋጥሞኛል። እዚህ ሀገር የውሃ ጥምቀት ትምህርት ሳስተምር ተገናኙ ሁለት ሰዎች። አንደኛዋ ለ counseling ጉዳይ መጣ፣ አንደኛዋ ደግሞ ልትማር መጣ። ተገናኙ። ሲወጡ እንዴ ገሊት ደህና ነሽ ምናምን ምናምን ተባብለው በሚቀጥለው ቀን ያቺ የምትማረዋ ልጅ ስትመጣ ጥያቄ ጠየቀች። እገሌ ክርስቲያን ናት እንዴ አለች። አዎ አልኳት። ይገርማል አለች። ምን ነው አልኳት። አይ እንደው ይገርማል፣ በቃ ይገርማል። ምን ነው ለምንድን እንደዚህ ጠየቅሽኝ ስላት፣ አይ እንዲሁ ገርሞኝ ነው ክርስቲያን መሆኗ። ይህን ጥያቄ የጠየቀችው ልጅ በምን ምክንያት እንደሆነ አላቅም፣ አልተጠመቀችም። ጌታንም ትታለች። ስንቶቻችን እንሆን እንዲህ አይነት ደንቃራ የሆንን ሰዎች? የዳናችሁ ሰዎች ይሄንን ምስጢር እወቁ አለ ጳውሎስ። ምን እንወቅ? እግዚአብሔር በደንዳኖች የእግዚአብሔርን ጸጋ እንቀበል ያሉ ሰዎች እድሉን ፈጽሞ አልዘጋባቸውም፣ አላቆመም። ከዘጋችሁ እናንተ ናችሁ የምትዘጉት። እና ምን እናድርግ? ንገሯቸው፣ ሂዱና አለ እድል በሏቸው። እናንተ የተገናኛችሁትን የእግዚአብሔርን ቸርነት ንገሯቸው፣ አዳነን በሏቸው። እግዚአብሔር አፋችንን ይክፈተው፣ ይክፈተው፣ ይክፈተው። ይሄን ማወቅ አለባችሁ ይላቸው። የዳናችሁ ሰዎች አንድ ነገር ማወቅ አለባችሁ ብሎ በሁለተኛ ደረጃ ይነግራቸዋል። የእግዚአብሔር ጥሪና ስጦታ ጸጸት የለበትም። እግዚአብሔር ሰውን ሁሉ ለድህነት ጠርቷል። ወይኔ እነዚህ ላያምኑኝ ብሎ እግዚአብሔር አልተጸጸተም። ይሄንን እወቁ። ስለዚህ አይሁድ ራሳቸው ሊድኑ ይችላሉ ብሎ ይናገራል። እግዚአብሔር አይጸጸትም ሰው ሁሉ እንዲድን። እና እናንተ የዳናችሁ ሰዎች ይሄንን እወቁና ሄዳችሁ ንገሯቸው። የዳናችሁ ሰዎች ይሄንን ማወቅ አለባችሁ። እናንተ special አይደላችሁም። ምንድነው እሱ የምናውቀው ነገር? ማንም ሰው ከዳነ የሚድነው ከእግዚአብሔር ምሕረት የተነሳ እንደሆነ እንዲታወቅ እግዚአብሔር ሰውን ሁሉ ካለመታዘዝ በታች ዘግቶታል። እናንተም ከዛ ውስጥ ነው ተፈልቅቃችሁ የወጣችሁት። እናንተ እንደወጣችሁ እነሱም ሊወጡ ይችላሉ። ይሄንን እወቁ። ይችላሉ። ምንድነው እግዚአብሔር ይሄንን የሚያደርገው ብለን ስንጠይቅ እርሱ ሁሉ በሁሉ ስለሆነ ተመልከቱ የእግዚአብሔር ቃል ምን እንደሚል። የመጨረሻው ቁጥር እንዴት ደስ እንደሚለኝ አትጠይቁኝ። ሁሉ ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን። ጉባኤው ይላል አሜን። እግዚአብሔር ሉዓላዊ አምላክ ነው። አያችሁት ዘመዶች፣ ሁሉ ከእርሱ በእርሱና ለእርሱ ነው። ማንም እሱን እንዲህ አርግ እንደዛ አርግ ይሄን ልርዳ ሊለው አይችልም፣ ሊለው አይችልም። ይሄን ትልቅ አምላክ ማምለክ እንዴት ደስ ያሰኛል። ድህነት እኛ እንደምንገምተው ጌታን ተቀብያለሁ አስተምራችሁ አጥምቁኝ ያልቃል ብለን የምናስበው ነገር በጭራሽ አይደለም። በዛ የሃይማኖት ስርዓት ውስጥ ተሸብቦ ያለ ነገር አይደለም። በእግዚአብሔር በሉዓላዊው እግዚአብሔር የታቀደ ከእርሱ ማንነት ጋር የተቆራኘ የተገናኘ የእግዚአብሔር ሉዓላዊነት ጥበቡና ጥልቅ ዕውቀቱ የተገለጠበት በድህነት ውስጥ የእግዚአብሔር ሉዓላዊነት፣ የእግዚአብሔር ጥበብ፣ የእግዚአብሔር ጥልቅ ዕውቀት የተገለጠበት የተብራራበት ኃጢአተኛ የነበረው በኃጢአት የተበላሸው የሰው ልጅ በክርስቶስ ኢየሱስ አማካኝነት የእግዚአብሔርን ጽድቅ በመቀበል የእግዚአብሔር ጽድቅ የተደረገበት። እስቲ እግዚአብሔር ጽድቅ የሆናችሁ ሉዓላዊው አምላክ እግዚአብሔር ምንም ሳናረግለት የሱ ጽድቅ አደረገን። መጽሐፍ ነው የሚናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው። ከዚህ በኋላ ምን አይደለንም? No ኃጢአት አይደለንም። ታዲያ የእግዚአብሔር ጽድቅ እንዴት ብሎ ጠያቂ ያለው ሉዓላዊው አምላክ አደረገው። ማንም ይግባኝ ሊያመጣ አይችልም። ማንም በዚህ ጉዳይ ሊከራከር አይችልም። ይሄንን እውነት ሰው በእምነት ይቀበላል። ያላመነ እውነት አምኖ መቀበል አለበት። ያመነ ደግሞ በምንም ነገር ሳይመካ በእግዚአብሔር ፊት ትሁት ሆኖ እግዚአብሔርን ሊያመልከው ሊያገለግለው ይገባዋል። ምን እያደረግን ነው እኔና እናንተ ዘመዶች? በስራችን አሁንም እየታገልን ያለነው ወይስ በእግዚአብሔር ጸጋ አምነን ለመዳን ራሳችንን ሰጥተናል? ድንገት ዛሬ በዚህ ቤት እንግዶች የሆናችሁ ሰዎች ካላችሁ የፈለገው ሃይማኖት ይኑራችሁ፣ እውነት ነግራችኋለሁ ወንድሞቼ እና እህቶቼ፣ ሃይማኖታችሁን አከብራለሁ፣ ግን ምስጢር እነግራችኋለሁ፣ አያድንም። የሚያድነው የእግዚአብሔር ጸጋ ብቻ ነው። እውነት ነው የምነግራችሁ። ሃይማኖታችሁን ጠብቁ፣ ጥሩ ነው፣ ክፋት የለውም። ግን መዳን ከፈለጋችሁ የድህነት መንገድ አንድ ነው፣ የአብ ልጅ ኢየሱስ፣ ሌላ የለውም። አምኜ ድኛለሁ የምትሉ ሰዎች በስሜታችሁ ላይ እምነታችሁን አታርጉ። ሉዓላዊው አምላክ እግዚአብሔር ማንም ሳያስገድደው ምንም ነገራችን ሳይማርከው ድንገት ከቸርነቱ ተነስቶ በቃ ዝም ብሎ በቸርነቱ አዳነን። አሜን አሜን አሜን። ወዶኛልና ምን አለኝ? አዳነኝ። ስለዚህ በእግዚአብሔር ፊት ትሁት መሆን ይጠበቅብናል። የዳንን ሰዎች ልናገለግለው ይገባል። ዝም ብሎ ያዳነንን ጌታ ጊዜ የለኝም በሚል ሰበብ የእግዚአብሔርን ስራ ችላ ልንል አይገባም። ልናገለግለው ይገባል። ላልዳኑ ልናወራ፣ እሱ በሚፈልገን ቦታ ሁሉ ተገኝተን ፈቃዱን ልናከናውን ይገባል። የተደረገልን እንድንሆንለት ከምንጠየቀው ጋር ሲነጻጸር ልዩነቱ የትየለሌ ነው ዘመዶች። የተደረገልን ትልቅ ነው። ስሙ ለዘላለም ይባረክ። አሜን አሜን። ሉዓላዊው እግዚአብሔር ያዳነንን ጌታ just እናምልከው እስቲ ጥቂት ደቂቃዎች።